የፍቅር መንፈስ። ከዕለታት በአንድ ቀን አንድ ካናዳ በተባለ በድሮ ግዛት ውስጥ የሚኖሩ አንድ ንጉስና ልዕልት ነበሩ። ንጉሱ ሳርስ ይባላል። ሳርስ በጣም ደስ ብሎታል። ምንድነው ምክንያቱ ካላችሁ ደግሞ ልጅ ወልዷል። እሷም ባለቤቱ ልዕልቷም ደስ ብሏታል። ከዛም እንደዚህ አለ ሳርስ በደስታ፣ ይሄ ልጅ በጣም ደስ ይላል፣ ወደፊት እኔን ይተካኛል ብዬ አስባለሁ። ማን ብሎ ይሻላል ስሙን እስቲ እንምረጥለት አለች። ከዛ እሷም የእኔ ፍቅር፣ እኔ ብንለው የምፈልግ አይኑም ስለሚያምር ሁሉ ነገሩም ደስ ስለሚል እኔ እንድንለው የምፈልግ ካማር ነው አለች። ከዛም እሱ አዎ ካማር ካማር ደስ ይላል፣ በጣም ጥሩና ጠንካራ ስም ነው፣ ጥሩ ስም ነው የመረጥሽለት። ስለዚህ በቃ እኔም ካማር እንዲባል ተስማምቻለሁ አለ። ከዛ ሁለቱም ካማር በሚለው ስም ተስማሙ። ማን ካላችሁ ንጉስ ሳርዝና እሷ። ከዛም ካማር ማደግ ጀመረ። ካማር ሲያድግ ብዙ እንዲጽፍ መጽሐፎችን እንዲያነብ የግሉ መምህር ተቆጣጣሪ ተቀጥሮለት ነበር። ደስ በሚል ሁኔታ ላቁም እንኳን ሲል ትምህርቱን እንዲቀጥል ያበረታቱት ነበር። ከዛም ባለፈ ራሱን እንዲጠብቅና በአካባቢውም ብቁ ሰው እንዲሆን የተለያዩ የሻሞላ ስልጠናዎችን ይወስድ ነበር። በአስተማሪው አማካኝነት ቢሳሳትም ያስተካክላል እየተባለ የተለያዩ ጊዜዎችም የቀስት ውርዋሮችን ይሞክር ነበር። ማን ካላችሁ ደግሞ ይሄ ሕፃን ልጅ ካማር። ካማር ከልጅነቱ ጀምሮ ነበር ይሄን ነገር እየሞከረ ያደገ። ሁሌምም ይሞክራል። ሲሳሳት ይሄ ሰውዬ ይነግረው ነበር። ሁሌም እየሞከረ ነበር። በመጨረሻም አደገ ካማር። ሙከራዎቹም ተሳክተውለት ጎበዝ የቀስት ወርዋሪ ሆነ። ካማር ሁሌም ከአባቱም ጎን በመቆም ነበር ሁሉን ነገሮችን የሚሰራ። ካማር አሁን ወጣት እየሆነ መጣ። አባቱ ግን ወጣትነቱን ሲያይ ካማር እንዲያገባ ፈልጎ ነበር። የአካባቢው ሰው በተሰበሰበበትም እንደዚህ አለው ካማርን፣ ካማር የኔ ልጅ፣ አሁን አንተ ጥሩ አስተዋይና ጠንካራ ልጅ ሁነሃል፣ አድገሃል። ስለዚህ ወደፊት እኔን የምትተካኝ አንተ ነህ። ስለዚህ አንተ ደግሞ እኔን እንድተካኝ ብዙ የሚያስፈልጉ ነገሮች አሉ አለው። ከዛም ካማር ምንድነው አባዬ የሚያስፈልገኝ አለው። ከዛም አባትየው እንደዚህ አለ፣ ካማር አንተ ከሚያስፈልጉ ነገሮች መካከል አንዱ ሚስት ነው፣ ለአንተ ያስፈልግሃል። ይሄን ደግሞ እንደሚያስፈልግህና እንደማያስፈልግህ ይሄን እኔ የምወስነው ነገር ሳይሆን አንተና የስብሰባ ተካፋይን የሚመራው ብዙ ጊዜ አብሮን የሚካፈለው የአካባቢው ተላላኪ ነው አለው። ከዛም የአካባቢው ተላላኪ ወዲያው መጣና በሀሳቡ አልተስማማም ነበር። እንደዚህም አለ፣ ንጉሥ ሆይ ሺህ ዓመት ይንገሱ፣ ልጆት እንዲያገቡ ፈልገዋል። ግን ደግሞ ካማር ገና ልጅ ነው፣ አሁንም መቆየት አለበት። ወጣትም ቢሆን ትንሽ ቆይቶ ቢያገባ ብዬ ነው እኔ የምመክር አለ። በዚህ ሰዓት ንጉሱ አይ አይ ይህ አይሆንም፣ ካማር እያደገ ነው። ስለዚህ ሁሉም ቦታ ጋር መገኘት አለበት። እንኳን ይሄ የስብሰባ ተካፋይም መሆን አለበት። የዚህ አካባቢ ወራሽ እሱ ነው። ወደፊት እኔን የሚተካኝ እሱ ነው። ስለዚህ ማግባት አለበት። ማንም ሰው ደግሞ በቃ ጥሩ ላይሆን ይችላል፣ ግን ወደፊት ጥሩ ይሆናል ብሎ ነው ማሰብ ያለበት። ስለዚህ ልጄ ነው እኔን የሚተካኝ አለ። በዚህ ሰዓት ይሃ የአካባቢው ተላላኪ እንደዚህ አለ፣ ንጉሥ ሆይ ትክክል ኖት፣ ግን እሱ አሁን ቤተሰብ ይዞ ማስተዳደር የሚችልበት እድሜ አይመስለኝም። ወጣት ቢሆንም ትንሽ እችን እድሜ ማለፍ ያለበት ይመስለኛል። ቢያንስ እንኳን መሆን ካለበት ቀጣይ ዓመት ነው መሆን ያለበት አለ። ከዛም በኋላ ንጉሱ እሱን እንግዲህ በቃ ተወያይተን የምንመልሰው ይሆናል፣ ግን እኔ ልጄ ነው እንዲያገባ ነው ምፈልግ አለ። ከዛም የአካባቢው ሰው መነጋገር ጀመረ። በዚህ ሰዓት እንደዚህ አለ ካማር፣ አባዬ ምንድን ነው የምታወራው? ግን ምንድን ነው? እኔ አንተ በምትለኝ ሀሳብ ሳይሆን እኔ መራመድ ምፈልግ በራሴ ሀሳብ ነው አለው። በዚህ ሰዓት አባትየው እኔ አባት ነኝ፣ ስለዚህ ለአንተ የሚያስፈልግህን ነገር ሁላ አደርግልሃለሁ። አንተን የሚጎዳህን ነገር አላደርግም። ልጄ ምንም ቢሆን ለአንተ ነው እንጂ የማስበው እኔ ለሌላ ለማንም አላስብም አለው። ከዛ ልጅየው እንደዚህ አለ። ማን ካላችሁ ደግሞ የንጉሥ ሳርስ ልጅ ካማር፣ አባቴ እኔ መጽሐፎችን ማንበብ እንዴት እንደሚያስደስተኝ ታውቃለህ። ስለዚህ ቢያንስ እንኳን ብዙ መጽሐፎችን አንብቤ የግሌን ነገር ጨርሼ ነው ወደፊት ወደ ትዳር መግባት ምፈልግ አለ። ከዛ በዚህ ሰዓት እንደዚህ ያለ የአካባቢው ተላላኪ በቃ ይሄ ሁላ ነገር የሚሆን ከሆነ በስብሰባ መፍታት እንችላለን ተባለ። ከዛ የስብሰባ ተካፋይ መሆን ጀመረ። ማን ካላችሁ ካማር። ካማር የአካባቢው የስብሰባ ተሳታፊ ሆነ። ስለ አካባቢውም ጉዳይ፣ ስለ ፖለቲካ፣ ስለ ንግድ፣ ስለ ሁሉም ነገር ሀሳብ ሰጪ፣ ሀሳብ ጣይ፣ ሀሳብ እንዲሆን የሚያደርግ ሆነ። ማን ካላችሁ ካማር። ካማር ግን በዚህ ነገር ደስተኛ አልሆነም። ምክንያቱም ከዛ ምቾት ወጥቶ ወደዚህ መግባቱ ገርሞታል። ከዛ ከነዚህ የስብሰባ ተካፋይ መካከል አንደኛው እንደዚህ አለ፣ ግብር በአግባቡ እየተከፈለ ነው በአካባቢያችን፣ ይሄ ደስ ይላል፣ ለእኛ በጣም እድገት አለው አለ። በዚህ ሰዓት ካማርም እንደዚህ አለ፣ ኦ ግብር፣ አዎ ጥሩ ነው፣ ጥሩ ነገር ነው፣ ጥሩ ነገር ነው። ስብሰባው ግን የሚያልቅ መቼ ነው አለ። ከዛም አባትየው አንተ ልጅ ዝም ብለህ ተካፈል አለው። ከዛም ወዲያውም ካማር ቅይር አለና እሺ ጥሩ ነው አለ። ከዛም አባትየው እንደዚህ አለ፣ በአካባቢው ዙሪያ ስላሉ ነገሮች ሀሳብ ተሰጣጡ። ከዛም በቀጣዩ ቀን በጣም ደስ በሚል ሁኔታ የተለያዩ ነገሮችን ማድረግ ጀመሩ። ካማርም የተለያዩ ስብሰባዎችን መሳተፍ ጀመረ። ጊዜያት ጊዜያትን እየተካሄደና 2 ዓመታት ተቆጠሩ። ከዛ በኋላ ለካማር ለሰርግ ይሆናሉ የተባሉ ከተለያዩ ሀገራት የተሰበሰቡ ቆንጆ ቆንጆ ልዕልቶች መጡለት። ለማን ካላችሁ ደግሞ ለካማር አባትየው አመጣለት። ካማርም መጣ ወደ አባቱ። ከዛም ከነዚህ ልዕልቶች ውስጥ መምረጥ ጀመረ። ግን ከሁሉም ጋር ሊስማማ አልቻለም። ከሁሉም ጋርም ሊፋቀር አልቻለም። ስለዚህ ካማር አሁንም ለሱ የምትሆነውን ሴት ሳይመርጥ ቀረ። ከዛም ከአካባቢው ሰዎች ጋር ተሰብስቦ ባለበት ሰዓት እንደዚህ አለ ካማር፣ እኔ አሁን ማግባት አልፈልግም አለ። ከዛ አባት ካማር ምክንያቱም ምርጫው ጥሩ አልሆነለትም የነበር። ከዛም አባትየው እንደዚህ አለው፣ አሁን ካማር ምንም ምርጫ የለም። አንተ ሁሌም በየዓመቱ አላገባም ነው እንዴ የምትል? ለአንተ ጥሩ የሚባሉ ሴቶች መጡልህ፣ ግን አንተም እንዴት እምቢ ትላለህ አለው። ከዛም እንደዚህ አለ ካማር፣ እስቲ አባዬ አንተ ልጠይቅ፣ አንተ ከማትፈልገው ሴት ጋር አትጋባም፣ ስለዚህ እኔም ከማልፈልገው ሴት ጋር አልጋባም አለ። ማን ካላችሁ ደግሞ ካማር። ከዛም ካማር ይሄን ካለ በኋላ እንደለመደው ወደ ክፍሉ ገብቶ መጽሐፎችን ማንበብ ጀመረ። መጽሐፎችን ማንበብ በጣም ያስደስተው ነበር ካማር። ከዛ ልክ መምሸቱን ሲያይ ካማር እንቅልፉን ተኛ። በዚህ ሰዓት አንድ ያልተጠበቀ ነገር ተከሰተ። ምንድነው ካላችሁ ዛራ የተባለች fairy መጣችና ውይ እንዴት አይነት ቆንጆ ቆንጆ ወንድ ልጅ ነው፣ በጣም ነው እኮ የምወደው፣ ውህ የኔ ቆንጆ ካማር አለች። ካማርን በጣም ተወደው ነበር fairy። ከዛ ሄዳ ሳመችው። ከሳመችውም በኋላ በመስኮት ወጣ መሄድ ጀመረች። ስትሄድ እንደገና ከሌላ አንድ fairy ጋር ተጋጨች። ይሄኛው fairy ደግሞ ስሙ ካዛም ይባላል። ካዛም በጣም ጥበበኛ fairy ነው። ሰዎችን አንዳንዴ በማታለል የሚታወቅ ሚገርም fairy ነው። የተለያዩ ሰዎችን ያታልል ነበር፣ አበባዎችን እየወሰደ የተለያዩ ነገሮችን እያደረገ። ከዛም እንዴት ነህ ካዛም አለችው። እሱም እንዴት ነሽ ዛራ፣ እንዴት ነው ጠፋሽ አላት። እንዴት ነው የእናንተ አካባቢ አላት። እሷም እባክህ የኛ አካባቢ ይገርማል፣ ካማር በግድ ካላገባ እየተባለ ጨንቆታል። የእናንተስ እንዴት ነው አላት። ከዛ እሱም እንደዚህ አላት፣ የእኛም አካባቢ ደስ አይልም፣ ልዕልቷ በጣም ደስተኛ አይደለችም። ምክንያቱም በጣም ቆንጆ ናት ታውቂያለሽ፣ ግን እሷም ማግባት እንዳለባት ቤት ተነግሯታል። ግን አሁን በምን አይነት መንገድና የማትፈልገውን ወንድ ላለማግባት ነው እያሰበች ያለች አለ። ከዛም ሁለቱም እያወሩ ሄዱና አንድ ዛፍ ጋር ሂደው ተቀመጡ። ከተቀመጡም በኋላ ወሬያቸውን ቀጠሉ። እንደዚህም አለ እሱ፣ ማን ካላችሁ ካዛ እና እንዴት ነው ታዲያ እኛ ሁለቱን አንድ ልናደርጋቸው የምንችለው አላት። ከዛ እሷም በጣም የኛ ካማር በጣም ቆንጆ ነው አለ። ከዛ እሱም የኔም ልዕልት በጣም ቆንጆ ናት አለ። ከዛ እስቲና አላሳይህ አለችው። ከዛም አሳየችው። ማንን ካል ካማርን። ካማርን በሚያይበት ሰዓት እንደዚህ አለ፣ ልዕልቷ እኮ የኛ አካባቢዋ በጣም ቆንጆ ናት፣ እሱ አይኗም ያምራል፣ እሱም እንደሱ አይኗ ያምራል አላት። ከዛ እሷም ማየት ትችላለህ፣ በጣም ነው አይኑ የሚያምር አለች። ከዛም ገብቶ በሚያይበት ሰዓት በጣም ተገረመ። ከዛም እንዴት አድርገን አንድ እናርጋቸው ሲሉ በአስማቱን በመጠቀም እሱ ልዕልቷን ከሱ ከካማር ጎን እንድትመጣ አደረገ በአስማቱ እስከ አልጋዋ። ከዛም እስከ አልጋዋ እንድትሆን ካደረጉ በኋላ እንዴት ነውና ታዲያ አንድ የምናረጋቸው ብሎ በሚጨነቁበት ሰዓት ሌላ ሶስተኛ fairy መጣ።
ካሽካሽ የሚባል። ካሽካሽም ልክ ሀሳቡ ሲነግሩት እንዴት ነው ሁለቱን አንድ የምናረጋቸው ሲል ሁለታችሁም ወደ ተርብነት ተቀየሩ፣ ከዛ እሱን ቀስቅሱት፣ ከዛ እንዴት መሆን እንዳለባቸው እራሳቸው ይጨርሳሉ ብሎ ተናገረ። ከዛም ጥሩ አሉትና ሁለቱም ወደ ተርብነት ተቀየሩ። እሱም ሄደ ካሽካሽ fairy። ከዛም አንዷ ተርብ ሄዳ እሱን ቀሰቀሰችው ካማርን፣ አንደኛዋ ደግሞ እችን ቆንጆ ልዕልት ቀሰቀሰቻት። ሁለቱም በሚነሱበት ሰዓት ደነገጡ። ከዛም እሱ እንደዚህ አላት፣ አባቴ ነው እንዴ ላከሽ ወደዚህ ያስገባሽ አላት። ከዛም እሷ ማነህ አንተ ማነህ አለችው። ከዛም ወዲያውን ሄደችና በሩ ለመክፈት ብትሞክር ምንም ነገር የለም፣ በሩ ተዘግቶ ነበር። ከዛ እሱም አቁሚ አቁሚ፣ በቃ እኔ አልጎዳሽም፣ ነይ እንቀመጥ እንቀመጥ አለ። ከዛ እሷም ተቀመጠች፣ እሱም ተቀመጡ። ከዛ ማውላት ጀመሩ ስለ አለፈው ምሽት። እንዴት እዚህ ልመጣ ቻልኩ አለች። እሱም ምናልባት እኔ አባቴ ያስገባሻል ብዬ ነበር ያሰብኩ፣ ምክንያቱም አግባ እያለ እየጨቀጨቀኝ ነበር አለ። ከዛ እሷም እኔም እኮ እንዳንተ በአግባ እየተባልኩ ነኝ የነበርኩ አለችው። ከዛም እጇን በሚያይበት ሰዓት በጣም ደስ አለው። ከዛ ቀለበት ሰጠችው። ቀለበት ስትሰጠው እሱ በጣም ደስ አለው። እሱም እንደዚህ ብላ የእናቴ ማስታወሻ ነው ብላ ቀለበት ስትሰጠው እሱም የእናቴ ማስታወሻ ነው፣ እሷ ከሞተች ቆይታለች ብሎ ቀለበት ሰጣት። ቀለበቱንም ወደ እጇ ሰጣት። ከዛም ከተቀበለችው በኋላ ብዙ መጽሐፎች አሉ ከቤት እንዴት ነው ስትለው መጽሐፍ ማንበብ በጣም እወዳለሁ እንኬ መጽሐፍ ብሎ መጽሐፍ ሰጣት። ማን ካላችሁ ደግሞ ካማር። ከዛም ሁሉን ነገር ማውራት ጀመሩ በፍቅር። ስለሚሰራው ምግብ አወራት። ሚገርምም ምግብ ሰጣት። ከዛም ምግብ በጣም ነው የምወድ ብላ እሷ ምግብ በላች። ከዛም ማውራት ጀመሩ። ስለ አባቱም ብዙ ወሬ አወራት። ከዛ አባቴ አግባ ነው የሚለኝ አላት። ከዛ እሷ ለምን እኔም እኮ እባላለሁ አለች። ከዛም ሁለቱም በደስታ ማውራት ጀመሩ። በዚህ ሰዓት እነዚህ fairy ዎች በጣም ተደሰቱ። ምክንያቱም የእነሱ ሀሳብ ተሳካ። ሁለቱን አንድ ማድረግ ነበር ሀሳባቸው። ከዛ ይሄ ሶስተኛ fairy መጣና ነግሬያችሁ ነበር እኮ አላቸው። ከዛም ሁለቱም ተኙ። ከተኙ በኋላ ግን ባስማቷቸው መልሰው ወሰዷት ይችን ልዕልት። ወዲያውንም ካማር ከእንቅልፉ ሲነሳ አጣት። ከዛም ወዲያውን በሩን አንኳኩቶ የእሱ ተላላኪ ምግብ ይዞለት ወደ ካማር ሲመጣ ካማር የታለች የታለች እሷ የታለች ልዕልቷ አለው። ከዛም ይሄ ሰውዬ እንደዚህ አለው፣ የምን ልዕልት ካማር ሰክረሃል እንዴ? ምንድን ነው የምታወራው? ምንም ሰው የለም አንተ ብቻ ነህ እዚህ ቤት ያለ አለው። ከዛ እሱም ትናንት ምሽት የነበረችው ሴት እሳ ሲለው ኧረ ምንም የለም አለው። እሷን ነው ማገባ አለ። ከዛ ሂዶ ይሄ ሰውዬ ለአባትየው ነገረው። አባትየውም ለካማር ሄደና ምንድን ነው የምታወራ አንተ ልጅ አበድክ ደግሞ ብለህ ብለህ አለው። ከዛም ካማር ኧረ አላበድኩም አባቴ፣ ትናንት ማታ አንድ ሴት ልጅ ነበረች፣ እኔ በጣም ነው የወደድኳት አለ። ከዛ አባትየው ስሟ ማን ነው እሺ አለው። ካማርም ስሟን አላስታውስም ግን በጣም ቆንጆ መሆኗ ትዝ ይለኛል አለው። ከዛ ምንድን ነው የምትወድሽ አለው። ምን አይነት ናት ሲለው ጥቁር ነው ጸጉሯ፣ በጣም ቆንጆ ናት፣ መጽሐፍም እንደኔ ትወዳለች አለው። ከዛ አባትየው በዚህ ሰዓት በመገረም አይቶ ህልም ነው ልጄ ተሳስተ ነው ሲለው አይ ህልም አይደለም ይሄን ቀለበት ደግሞ ሰጠኛለች እሷ ብሎ ቀለበቱን አሳየው። በዚህ ሰዓት በጣም እንደወደዳትና እሷን ነው ማግባት እንደሚፈልግ ነገረው ለአባትየው። ከዛም ካማር ከአባትየው ጋር ሆኖ ወደ ሌላ አካባቢ መሄድ ጀመሩ። ምክንያቱም ካማር እሷን ይወዳት ነበር። በዛ በቀጣይ ደግሞ ክፍል እሷም ልክ እንደ ካማሩላ ካማርን ወደው ነበር። ለአባቷ እሷም ነገረችው። ካማር የሚባል ልጅ ነው ይህን ቀለበት የሰጠኝ፣ በጣም ቆንጆ ነው፣ በጣም ነው የወደድኩት አለች። እሷም ማልቀስ ጀመረች። እሱም አባቷ ውሸት ነው አንቺ ልጅ ብሏት ስለነበር ነው። ከዛ የእሷም አባት ተላላኪዎችን ላከ። ማን ካላችሁ ካማርን ፍለጋ ለእሷ የሚሆነውን ወንድ። ከዛ እሷ ግን በግሏ ዛፊር የተባለ ጓደኛዋን እንደዚህ አለችው፣ የልጅነት ጓደኛዋን፣ በእናት ዛፊር፣ እኔ በጣም የምወደው አንድ ልጅ አለ ካማር ይባላል። ስሙን ብቻ ነው የማውቀው፣ ግን በቃ እሱን እንዳገኘው እርደኝ በቃ አለችው። ሁሉም ነገር ማጫወተችው፣ መጽሐፍ ማንበብ እንደሚወድ እና ስለ ሁሉም ነገር ነገረችው። ከዛም ዛፊር እሱን ፍለጋ በፈረስ ሄደ እነ ካማርን ፍለጋ ሁለቱን አንድ ለማድረግ። ዛፊርም ከሄደ በኋላ ወደ ካናዳ ግዛት ገባ። ከካናዳ ግዛት ሲገባም ማንን አገኘው ካላችሁ የአካባቢውን ተላላኪ አገኘው። ከአካባቢው ተላላኪም የተለያዩ ነገሮችን እየገዛ ስለ ካማር መጠየቅ ጀመረ። እንደዚህም አለው ሰውየው፣ አዎ፣ ካማር የዚህ አካባቢ የንጉስ ልጅ ነው አለ። ከዛ የኛም ልዕልት እኮ ተጎድታለች እና ካማር ጋር እንዴት ነው የምናጋባ ሲለው ይሄ ሰውዬ ግራ ተጋባ ስለሚያወራው ነገር፣ ምክንያቱም አልገባውም ነበር። ከዛ ግን ተስማሙና ሁለቱም ሂደው ካማርን ነገሩት። ይሄ ሰውዬ ከነገረው በኋላ ካማርም ደስ አለው። ስለ እሷም ነገሩት። ቤዶራ ትባላለች እሷ አለው። ለማን? ለካማር። የማን ካላችሁ የቤዶራ ጓደኛ የልዕልቷ። ከዛም ካማርን ይዞት ሄደ ወደዛች ቆንጆ ልዕልት ማለት ነው። ወደ ቤተ መንግስቱም ሄዱ። ወደ ቤተ መንግስቱም ሲገቡ የእሷ ተላላኪ ነበረች። ከዛ ማንንም ሰው ለማየት አትፈልግም፣ አሁን ሂዱ እያለቀሰች ነው አለች። ከዛ ይሄን ደብዳቤ ግን ስጭልኛልና ካማር ደብዳቤውን ሰጣት። በዚህ ሰዓት ደብዳቤውን ስትገልጠው ይሄን እሷ የሰጠችውን ቀለበት አገኘች። ከዛም በዚህ ሰዓት በጣም ደስ አላት። ወይኔ የኔ ቀለበት ካማር ብላ ሄደች። ካማርንም ስታየው አንተ ነህ፣ የእውነት ነው ማለት ነው፣ እኔም የእውነት እንደሆነ አውቄያለሁ አለች። እዛ እሱም አዎ እኔም የእውነት እንደሆነ አውቄያለሁ፣ በጣም ነው የምወድሽ ብለው ተቃቀፉ። ሲተቃቀፉም ተረቱ አለቀ በፍቅር ማለት ነው። ልጆች ከዚህ መማር ያለባችሁ ነገር ወደ እናንተ ሁሌም ጥሩ ነገር እንደሚመጣ ነው። ቻናሉን subscribe ማድረግ፣ ቪዲዮውን like ማድረግ እንዳትረሱ። ኤክስኤም Fairy Tale
የሚጀምረው ኤለን የተባለች ቆንጆ ሴት ልጅ ወደ አንድ የሌባ ቤት ስትገባ ነው። ኤለን ወደ ቤቱ ስትገባ አራት ሊወዳደሩ የመጡ ሴቶች እሷን እያዩ እንዴት ነው የምታስጠላው እያሉ ያወራሉ። ከዛም ሁሉንም አዛዥ ሰውዬ አሁኑ ወደ ውድድራችሁ ግቡ አላቸው። ከዛም ኤለን ተከትላ ሁሉም ሲገቡ ወደ በሩ እሷም ገባች። ከገቡም በኋላ ወደ ውድድሩ ክፍል ከገቡ በኋላ ሁሉም መጻፍ ጀመሩ። ይህ ሰውዬም ማን ቶሎ እንደሚጨርስ ሲጠብቅ ሁሉም እኩል ጨረሱ። ከዛም ወደ ቀጣዩ የውድድር ክፍል አስገባቸው። ወደ ቀጣዩም ውድድር ክፍል ሲገቡ ልክ የሚፈልጉትን ነገር ሁሉም ሲፈልጉ አንድ ያልተጠበቀ ነገር ተፈጠረ። የሚፈለገውን ነገር ኤለንና አንድ ሴት አገኘችው። ከዛ በኋላ ያቺ ሴት ኤለንን ቀማቻት። ከዛ ወደ ሶስተኛው ውድድር ሲሄዱ ቦምብ ማክሸፍ ነበር። ወዲያውን ግን ሁሉም ማክሸፍ እያቃታቸው ሲፈነዳባቸው፣ ኤለን ግን በሚገርም ብቃት አከሸፈችው። ከዛም በኋላ ወደ መጨረሻው ውድድር ሄዱ። ከዛም ይሄ ሰውዬ እንደዚህ አላቸው፣ እንኳን ደስ አላችሁ ሁለቶች ሴቶች እናንተ ናችሁ ሁሉን ውድድር ያለፋችሁ። አሁን የመጨረሻው ውድድር የአስማት ውድድር ነው። ይሄን መስታወት ማን ነው በፊቱ እንዲህ ያይ የሚያደርገው? እሱን ያደረገ ያልፋል አለ። ከዛ ኤለንን ያች ሴት ገፈተረችና ሞክር ያለቻት። ኤለንን በምትሞክርበት ሰዓት ሊሳካላት አልቻለም። ከዛ አይዞሽ ኤለን በቃ ነይ ለአንቺ magic አልሰራም አላት። ከዛ አስማቱ ሳይሰራላት ሲቀር ያችኛዋ ሴት ግን ልክ ስትሞክረው ከአንድ አንድ ሰራላት። በዚህ ሰዓት ነግሬሽ ነበር እኔ ከማንም በላይ ነኝ አለች። ኤለን በዚህ ሰዓት ማልቀስ ጀመረች። ሰውየውም በቃ ኤለን እንደዚህ ሆነሽ ትቅሪ፣ በቃ ግን በቃ አትሸነፊም፣ ምክንያቱም የአንቺ ሀያት እንድትሸነፍ አትፈልጊም አላት። ከዛ ሀያቱ ወዲያው መጣችና እችን ሴት ውሰዱልኝ፣ እች አውቃ ነው አታላ የኔን የልጅ ልጅ እንዳሸንፍ ያደረገቻት እንጂ የኔ ልጅ ልጅ ይሄ አያክታትም አለች። ያችንም ሴት ሁለት ጠባቂዎች መጥተው ይዟት ሄዱ። ከዛ ይሄ ሰውዬ ኤለንን ይዟት ወደ ሀያቷ ሄደ። ከዛም በኋላ ኤለን ወደ አያቷ ሄደች። እች ሴትዮም አያቷ ሌባዋ መነጽሯን ዝቅ አደረገችና ኤለን በቃ እንደዚህ ሆነሽ ትቅሪ፣ የኔን ምክር አልሰማልሽ አይደል ከኛ የሌባ ቤተሰብ ጋር አብረሽ እንዳትሆኚ ዝም ብለሽ እንትን ትያለሽ አለት። ከዛ በቀጣዩ ቀን እሷ ኤለን ልክ እየሄደች ሳለ ብዙ ውሾች ያሯሩጣታል። እሷ ሁሌም እንደተደበቀች ነው። በቃ ምንም ነገር እሷ አያስደስታትም። ወርቆች ምኖች ቢኖርም ቤቷ እሷ ይህን ነገር እንድታስተካክል ይሄ ክፉ ሰውዬ ያዘዛት ነበር። ደብተሮችን የተለያዩ ነገሮችንም ተሸክማ እንድትሄድ ያረጋታል ይሄ ሰውዬ። በአንድም ምሽት ላይ እንደዚህ ዝግጅት ተዘጋጅቶ ኤለን በምትሄድበት ሰዓት አንድ ሴት ጠለፈቻት። ያቺ ከዛ ወዲያውን ኤለን ስትነሳ ሀያቷ ውይ ምን በምን ቀን እንዳገኘሁሽ አንቺ ልጅ አለች። ወዲያውንም የአያቷ ሁለት ጋርዶች እች ልጅ ግን ለምንድን ነው አለቃችን አስማት የላትም፣ ስለ አስማት ማወቅ እንኳን አትፈልግም፣ ለምን ከዚህ ቤት አባረሽ አጣያትም አሏት። ከዛ እሷም እንደዚህ አለች አያትየዋ የኔ ልጅ ነው እንደዚህ የምትሏት እናንተ ሁለት ደደቦች፣ ሁለት ደደቦች እንደዚህ እንዳትሉኝ ከዚህ በኋላ እሷ የኔ ልጅ ልጄ ናት አለች።
ከዛም በቀጣዩ ቀን አስማት መስራት ስለነበረባት እች አያት አንድ አስማተኛ ይዛ ሄደች። በዚህ ሰዓት ኤለን ከዛ ቤተ መንግስት እየወጣች ነበር። ወዲያውኑም ይሄ ሰውዬ ገባና በሩን ዘጋው። ይሄ ሁላ ሲሆን ኤለን ተደብቃ ለማየት እየሞከረች ነበር። ስትመለከት ይህ ሰውዬ እንዲያረግላት የፈለገችው እቺ አያቷ አንድን አካባቢ እንዲያቃጥለላት ነበር በአስማቱ። ወዲያውኑም እቺ አያት በአስማቷ ያን አካባቢ እንዲያቃጥል አደረገችው። እሷም በአስማቷ እንዲቃጠል አደረገች። ይህን ስታይ የነበረችው ኤለን ግን ደስተኛ አልነበረችም። አያቴ ማቆም አለብሽ፣ እንደዚህ አይነት የአስማት ስራ ለአንቺ አያስፈልግም አለቻት። በዚህ ሰዓት አያትየዋ አንቺ ለእኔ አትመክሪኝም፣ እኔ ማድረግ ያለብኝን አውቃለሁ። አንቺ ዝም ብለሽ ምንም ብትይኝ አልሰማሽም አላት። ከዛም እች እንደዚህ አለቻት፣ ከዚህ በፊት የስደተኞችን ካምፕ አቃጥለሻል፣ አሁንስ ለምንድን ነው የተለያዩ ቦታዎች የምታቃጥይ አለቻት። ከዛች ሴትዮ አንቺ ልጅ አቁሚ ብዬሻለሁ፣ በማያገባሽ ነገር አትግቢ፣ አሁን ውጭልኝ አለቻት። በዚህ ሰዓት በጣም እየተናደደች አንድ ነገር አስባ ወዲያውኑ መውጣት ጀመረች። በምትወጣበት ሰዓት አንድ ነገር ተፈጠረ። በአካባቢው ፖሊሶች ይሄ ሰውዬ እየታሰረ ነበር። ማን ካላችሁ የአስማተኛ። ወዲያውንም ይሄ የሌባ ቤተሰብ ተነጋገረ። እንዴት ነው እንዴት ነው እንዴት ነው ኤለን ናት ለዚህ ሁላ ነገር ኤለን ናት ጠቁማ ያሳዘችው አሉ። ከዛ እች አያትየዋ ያን ታዛዧን ጠራችና እንደዚህ አለችው፣ የሚወስዱትን ፖሊሶች ገንዘብ ስጣና እንዲለቁት አድርጎ አለች። ከዛ ይህም ሰውዬ ሄድና ገንዘብ ሰጠና ያን ሰውዬ አስመለጠ። ከዛ በኋላ ኤለን አንድ ቀን ወደ አያቷ ቤተ መንግስት ገባች። ልክ ስትገባ እያስታወሰች የነበረ ያን የተቃጠለውን ቦታ ነው። ይህን በምታይበት ሰዓት ኤለን በጣም ተናደደች። ምክንያቱም ይሄ ሁላ ነገር የሆነው በእሷ አያት ነው። አያቷ ምንድን ነው የምታረጊ አንቺ ክፍሌ ነግሬሻለሁ። አንቺ ልጅ ስርዓትሽን የምትሽ ከሆነ ስርዓትሽን ያዥ፣ እኔ ለእናትሽ ብዬ ነው እኔ ይህን ሁላ ነገር ማድረግልሽ አለቻት። ከዛ አያገበኝም በቃ አንቺ በአንቺ ጥፋት ነው እናቴም የሞተች አለቻትና አያቷን ወጣች። ከዛ በኋላ በጣም ተናዳ ተኝታ ባለችበት ሰዓት ልክ አንድ ያልተጠበቀ ነገር ተከሰተ። በሩ መስኮቷ መንኳኳት ጀመረ። ከዛ ምንድን ነው ብላ ስትከፍተው መልእክተኛው ነኝ መልእክተኛው ነኝ አለ ይሄ ልጅ። ከዛም እንደዚህ አላት፣ ዴቪድ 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 በጣም ክፉ ሰው ነው ብሎ ሁሉን ነገር ነገራት። ከዛ አውቃለሁ ግን አንተ ልታውቅ እንዴት ቻልክ አለችው። እሱም እኔ መልእክተኛው ነኝ፣ እኔ ድሮ ጀምሬ ሁሉን ነገር አውቃለሁ። አያትሽ እንዴት አካባቢውን ስታዘርፍ እንደነበር፣ ካዘረፈችም በኋላ ባስማቷ እንዴት እንዳቃጠለችው ሁሉን ነገር አውቃለሁ። ሕፃን መስየሽ ከሆነ ተሳስተሻል። እኔ ከሕፃን በላይ አእምሮ የበሰለ መልእክተኛ ነኝ አለና ሁሉን ነገር ለኤለን ነገራት። ከነገራትም በኋላ ኤለንን ነይ ብሏት ይዟት መሄድ ጀመረ። ወደ ማን? ወደ ዴቪድ። ዴቪድ ምክንያቱም አያቷን ሊገል ነበር ያሰበ ሀብቱን ሊወርስ። በዚህ ሰዓት ሁለቱም ጠባቂዎቿ ለዴቪድ ሆነው ነበር። ዴቪድም ሃሃሃ አሁን ልሰራልሽ ነው አላት። በዚህ ሰዓት ሁለቱም ሰዎች ዴቪድ በቃ እንግደላትችን ሽማግሌ እያሉ ማፌስ ጀመሩ። እነዚህ ሁለት ጠባቂዎቼ ብላ ያሰበቻቸው ሰዎች ተገልብጠው ለዴቪድ ሆኑ። ዴቪድም የአስማት ጎራዴ አውጥቶ ሊመታት ሳለ አንድ ያልተጠበቀ ነገር ተከሰተ። እች ኤለን ሄደችና አንደኛውን መታችው። ከዛ በዚህ ሰዓት እች አሮጊቷ አያቷ አንደኛውን መታችው። ዴቪድም ወድቆ ነበር። ወዲያውኑም ሲወጡ ሕፃኑ ቦምብ ጣለበትና ዴቪድን ወጡ። ከወጡም በኋላ ከዛ ከሚያምር ቤት ወጥተው ወደ ሕፃን ወደ አንድ ደሳሳ ጎጆ ቤት ገቡ። ይህ ሕፃንም በርጋ ሆኖ አንዳንድ ነገሮችን ይጠብቅላቸው ነበር። እሷም ተኛች። ምክንያቱም እች አያት ካለመደችው ነገር ወጣች። ከአላስማት ምግብ ማብሰል ጀመረች። ምክንያቱም በጣም ይሄ ሁላ ነገር የሆነው ከቤተ መንግስቷ ስለተሰደደች ነበር። በጣም ያስጠላል፣ በጣም ያስጠላል አለቻት ኤለንን አያትየዋ በምትመገብበት ሰዓት። በዚህ ሰዓት በጣም ምግቡን እየተመገበች ደስ አላት። ካለ አስማት የተሰራ ምግብ አለች። ኤለንም አዎ ካለ አስማት እኮ መኖር ይቻላል፣ በቃ ይሄ ነው። እናቴ ደግሞ በጣም አሳ ትወድ ነበር አለቻት። ከዛ ለምን አሳ እናጠምድም ተባብለው አያቷና እቺ የልጅ ልጅ ተያይዘው ሄዱ። አሳም ያዙ። አሳ ሲይዙ እየተሳሳቁ ነበር። ደስ በሚል ሁኔታ አሳውን ጠብሰው በሉ። አሳውን ጠብሰው ከበሉም በኋላ ሁለቱም ተኙ። ሲተኙ ግን አንድ ያልተጠበቀ ነገር ተከሰተ። እሱም ምንድን ነው ካላችሁ እች አያት እያለቀሰች ነበር። እኔ በእኔ ጥፋት ነው ልጅ የሞተች እያለች ስታለቅስ ወዲያውኑ እች የልጅ ልጅ ኤለን ሄደችና አታልቅሺ አታልቅሺ አያቴ ስትላት አያቷ ማስታወስ ጀመረች። በእሷ ምክንያት ብዙ ነገሮችን ሰርታለች። ይሄ ዴቪድ የተባለ ክፉ ሰው የእሷ ተላላኪ መስሎ እስከ ዛሬ ክፉ ነገር ነበር ሲሰራና ሲያደርግ የነበር። የተለያዩ ልብሶችንም ለልጅ ልጄ ይሆናል እያለች በአስማት ስታሰራ እንደነበር፣ ከዛም ሌላ ደግሞ ይሄን ሕፃን ልጅ ተላላኪውን ብዙ ነገር እንደወሰደችበትና ሁሉን ነገር እያስታወሰች ማውራት ጀመረች። ማን ካላችሁ ደግሞ ይቺ አያትየዋ በምታለቅስበት ሰዓት አይዞሽ አይዞሽ አታልቅሺ አያቴ አለቻት። ከዛ እንደዚህ አለች አያትየዋ፣ ይቅርታ ልጄ እስካሁን ለበደልኩሽ ነገር አለቻት። ከዛም አያትየዋን በሰላም ተኝ ብላ አስተኛቻት። ካስተኛቻትም በኋላ ወቀጣዩ ቀን እች አያትየዋ ቁጭ ብላ ምግብ ስትመገብ ይሄ ሕፃን ልጅና የእሱ አባት ቁጭ ብለው ነበር። ከዛም እንደዚህ አላት ይህ አባትየው፣ እንኪ እንኪ እናቴ ነው ምልሽ፣ እናቴን ባትሆኚ በጣም ትልቅ ሴትዮ ነሽ፣ አንቺ የዋህ ነሽ አላት። ከዛ እች ድሮ እንደምትረዳቸው ያውቁ ነበር። ድሮ ትረዳቸው ነበር እች አያትየዋ። ከዛ ሁሉም በሚወጡበት ሰዓት አንድ ወረቀት ተመለከተች። ማን ካላችሁ ኤለን። ኤለን ዴቪድ ያለበትን ቦታ አውቃ ነበር። ስትሄድም ዴቪድ አገኛት። ዴቪድም ሄለን ኤለን አንድ ሚስጥር ልንገርሽ፣ እኔ እኮ አባትሽ ነኝ፣ እኔ እኮ አባትሽ ነኝ አላት። ሊያታልላት ሁሉን ነገርም አውቆ እሷን ለማታለል ሞከረ። ድሮ ኤለን በጣም ትልልቅ ሰዎችን ትረዳ ነበር፣ ትልልቅ ሰዎችንም ታግዝ ነበር። በዚህ ሰዓት አንድ ሰውዬ እሷን እያዳናት ይታይ ነበር። ኤለን በጣም ምስኪን ሰው ናት። በቀጣዩ ቀን ስትሄድ ግን እናቷ እንደሞተች ያወቀች ሳታወጣት ቀርታ ነው። በዚህ ሰዓት ነበር ዴቪድ ያገኛት። ዴቪድም እናቷ እንደሞተችባት ሲያውቅ ነይ ወደ አያትሽ ልውሰድሽ ብሎ ነበር ወደ አያቷ የወሰዳት። ማን ካላችሁ ደግሞ ይሄ ዴቪድ አያቷ ናት ብሎ ለአያትየዋ የወሰዳት። ከዛም በኋላ ቤቱ ውስጥ ሆና የተለያዩ ስራዎችን እንድትሰራና እንድታደርግ ነበር አገልጋይ እንድትሆን ያደረጋት ዴቪድ። ከዛም ዴቪድ አውቆ እኔ አባትሽ ነኝ፣ ያን ያደረግኩ ይሄን ሁላ ለአንቺ ስለማስብ ነው ብሎ የውሸት ነገሩን ጀመረ። አንተ እንዴት አባቴ ልትሆን ትችላለህ? አንተ አባቴ ላትሆንም፣ እሷ ናት አያቴ፣ እሷም አያቴ ላትሆን ትችላለች፣ በእርግጥ ግን አንተ አባቴ ልትሆን አትችልም አለችው። ከዛ እሱ አይ አባትሽ ነኝ ብሎ አታለላት። ከዛ እሷም የተታለለች መስላ ወረቀት ሰጠችው። ከዛ ጥሩ የኔ ልጅ፣ አሁን ያሉበትን ቦታ ከነገርሽኝ ጥሩ ነገር ሰራሽ የኔ ልጅ፣ በቃ ይሄን ነው የምፈልግ አላት። በቀጣዩም ቀን ያሉበትን ቦታ አየ። ሲያይ ግን ኤለን ብቻ ነበረች። ወዲያውንም ኤለን ክብሪት ይዛ ነበር። እሱ ወደ እሷ ሲሄድ ምን እየሰራሽ ነው አላት። ወዲያውንም ኤለን አሁን የምሰራውን አሳያለሁ፣ አንተ ክፉ ሰው አውቀህ አባትሽ ነኝ ብለህ ልታታልለኝ ነበር፣ ግን እኔ እንደማልታለል እወቅ አለችና ወዲያውን ክብሪት ለመለኮስ አስባ ነበር። ከዛ ክብሪቱን ለኮሰችና ሁሉን ነገር ማስታወስ ጀመረች። አውቃ የእንቅልፍ መድኃኒት ሰጣት ነበር። ለማን ካላችሁ ለአያትየዋ ዴቪድን ለአንዴና ለመጨረሻ ጊዜ መቼም እንዳይመጣ ልትሸኘው ስላሰበች። ከዛም ዴቪድ አረጋጊው፣ ልጄ ነሽ፣ እየዋሸሁ አይደለም ልጄ ነሽ አላት። በዚህ ሰዓት እንደዚህ አላት፣ በቃ ከዚህ በኋላ በህይወታችሁ ተመልሼ አልመጣም፣ በቃ ይቅርታ አድርጊልኝ የመጨረሻ አላት። በዚህ ሰዓት እሷ ይቅርታ አድርጋለት መብራቱን ልክ ይሄን ክብሪት ስታጠፈው እሱ ባስማቱ ክብሪቱን ቀማትና ሁሉንም ማቃጠል ጀመረ። ከዛ አንቺ ክፉ እንደውም ልጅ አይደለሽም አሁን ምን ታመጫለሽ ብሎ ሲወረውራት አንድ ያልተጠበቀ ነገር ተከሰተ። እሱ ምንድን ነው ካላችሁ እቺ ትልቅ ሴትዮ አያቷ መጣች። ወዲያውንም መጣችና በአስማቷ እነዚህ የተቀጣጠሉትን ነገሩን ላጠፋቻቸው። ከዛም ግን አጥፍታ ስታየው አሁንም እየተቃጠሉ ነበር እነዚህ ነገሮች። ወዲያውንም ምንድነው እየተፈጠረ ያለ እያለች ኤለን ስታለቅስ ሊሞቱ መስሏት ወዲያውን አንድ ያልተጠበቀ ነገር ተከሰተ። ከጸጉሯ ጋር አንድ የጸጉር ማሳሻዋ ወጣና በአስማቷ ሁሉ ነገር አጠፋፈው። ይህ የጸጉር ማሳሻ ከየት ነው ከመጣ ካላችሁ አንድ የሆነች ሴት ልጅ እባብ ልትበላ ከዚህ በፊት ሳለ ኤለን አድናት ነበር። እችም ሴት ልጅ ኤለንን ስላዳነቻት በደስታ ይህን ነገር ለኤለን ሰጠቻት። ከዛም ኤለን ይህን ነገር ይዘው ቀረች። በዚህ ሰዓት አያቷ አንድ ነገር ተረዳች። ያቺ የሰጠቻት የአያትየዋ ልጅ ናት። ይህን ደግሞ የሰጠቻት ለኤለን ነው። ኤለን ልጇ መስላት ነበር አያትየዋ። ወዲያውንም ይሄን ዴቭ የተባለ ክፉ ሰውዬ እንዲታሰር አደረጉት። ወዲያውንም የዛን ሕፃን ልጅ አባት ላኩና ዴቭ እንዲታሰርና ለአንዴና ለመጨረሻ ጊዜ ወደ ህይወታቸው እንዳይመጣ አደረጉ። ወዲያውኑም አያትየዋን ይቅርታ ይቅርታ፣ እኔ የልጅ ልጅሽ አይደለሁም መሰለኝ አለቻት። አያትየውም አዎ አውቃለሁ፣ ሲጀመር የኔ ልጅ አሳ አትበላም፣ የልጅ ልጅ አሳ አትበላም፣ አሳ ስትበይ ነበር ያወቁ፣ ግን አሁን ሁሉም ነገር ተመልሷል። በቃ እኛ ዘመድ ባንሆንም ከዚህ በኋላ ዘመድ ነው። እንደ ልጅ ልጅ ነው የማይሽ። ሁሉን ነገር ለአንቺ እሰጥሻለሁ፣ አንቺም ለእኔ ትሰጭኛለሽ። ይሄ ሁላ እንዲሆን ያደረገን ይሄ ክፉ ዴቪድ ነው። በቃ እስካሁን ሰርቀን ያደረግናቸውን ነገሮች ሁሉ እንመልሳለን። አንቺን እስካሁን በድዬሻለሁ። ከዚህ በኋላ ግን አብረን ብዙ ጊዜ እናሳልፋለን ተባብለው ሁለቱም በደስታ ተቃቀፉ። ከዛም ተያይዘው ሄዱ። ከዚህ በፊት ሰርቀዋቸው የነበሩ ብሮቹን ወርቆቹን እያወጡ ለአካባቢው ለተቸገሩ ሰዎች አከፋፈሏቸው። ተረቱም በዚህ መልክ ተጠናቀቀ። ልጆች ቻናሉን subscribe ማድረግ ቪዲዮውን ደግሞ like ማድረግ እንዳትረሱ። የኤክስኤም Fairy Tale